የተሰጠው ተስፋ ይሄ ቅድመ ወንጌል የሚባለው ምዕራፍ 3።
ጤና ይስጥልኝ፣ ዘላለም ነኝ። ከዚህ በፊት ስለ መልካም ወጣት አካሄድ በጣም አጭር ጽሑፍ የጻፍኩት ከ2 ዓመት ተኩል በፊት ነበር። መንፈሳዊ ወይስ መልካም በሚል ርዕስ ነበር የጻፍኩት። ያንን እንድጽፍ እና መተኮር ያለበት ነገር ላይ እንዲተኮር እንዳሳስብ ያነሳሳኝ በጊዜው አርባ ምንጭ ሳለሁ ጥቂት ወጣቶች ወደ ቤታቸው ሲመለሱ ከመልካም ወጣቶች ኮንፈረንስ፣ እነዚህ ወጣቶች ከመልካም ወጣት ኮንፈረንስ እየተመለሱ ናቸው ተብሎ ተነገረኝ። ዙርባ ጫታቸውን ይዘው ነበር ወደ ግቢያቸው የሚገቡት። የመልካም ወጣት ኮንፈረንስ የተካፈሉ ጥቂት ወጣቶችን አውቃለሁ። መልካም መልካም ነው፣ ግን የቤተ ክርስቲያን ግብ መልካም አይደለም፣ ወይም መልካምነት ብቻ አይደለም። ለቤተ ክርስቲያን መልካም ጎደሎ ነው። ወደዚህ ነጥብ እመለስበታለሁ። ከወር በፊት ደግሞ መልካም ወጣት ወይስ ማፊያ ወጣት በሚል ርዕስ በጣም ትንሽ ማሳሰቢያ ለጥፌ ነበር። ያንን እንዳቀርብ ያስገደደኝ፣ በተለይም ማፊያ ወጣት የሚለውን ሀሳብ እንዳነሳ ያደረገኝ አንድ ታመነ አሰፋ የተባለ መልካም ወጣት፣ መልካም ወጣት ይሁን ወይም በውሸት ስም የሚጫወት አጭበርባሪ አላውቅም። ብቻ ያ ሰው በምካቴ ክርስትና ላይ በሚሰራ ወንድማችን በቴዎድሮስ ተጫን ላይ ዮናታንን አትንካው፣ ብትነካው በሚስትህና በልጆችህ እመጣብሃለሁ የሚል ማፊያዊ ዛቻ በመዛት በመከሰቱ ነው። ማፊያ ያልኩት ለዚያ ነው። ማፊያ በጠባብ ትርጉሙ በትውልድ ወይም በእድገት የኢጣሊያ በተለይም የሲሲሊ ተወላጅ የሆነ ወንጀለኞች ቡድን ወይም ማህበር አባል ማለት ነው። በሰፊ ትርጉሙ ደግሞ ማናቸውም አስፈራርቶ፣ አስደንግጦ፣ ሲያስፈልግ ደግሞ አሰቃይቶ ገሎም የወደደውን የሚፈጽም ወንጀለኛ ወይም የወንጀለኞች ቡድን አባል ማለት ነው። መልካም ወጣት መልካም ነው። ከመጥፎ ወጣት መጥፎ ያልሆነ ወጣት ይሻላል። መልካምም ባይሆን መጥፎ ያልሆነው ይሻላል። መጥፎ ካልሆነ ወጣት ደግሞ መልካም ወጣት እንደሚሻል ምንም ጥርጥር የሌለበት ጉዳይ ነው። ለክርስቲያን ግን ወጣትም ሆነ አረጋዊ መልካም ሳይሆን መንፈሳዊ ነው ልኩ። የቤተ ክርስቲያን አደራ ደቀ መዝሙር ነው፣ ደቀ መዝሙርነት ነው እንጂ የጥገና ለውጥ አይደለም። መልካምነት ከፍርክስና የጥገና ለውጥ ቢሻልም የሰው ልጆች ችግር ኃጢአት ነው። መድኃኒቱም ደግሞ ክርስቶስ ነው። ከዚህ ባነሰ፣ ከዚህ በወረደ ለማህበራውያን ድርጅቶች እንጂ በክርስቶስ ስም ለምትጠራ ቤተ ክርስቲያን አይበጅም። በዚያ ጽሑፍ ዋናው ሀሳቤ፣ ከ2 ዓመት ተኩል በፊት በጻፍኩት ጽሑፍ ዋናው ነጥቤ መልካም በመንፈሳዊ ውስጥ ይገኛል እንጂ መልካም ሁሉ ግን መንፈሳዊ አይደለም የሚል ነው። መደምደሚያው ደግሞ ወንጌል ተኮር ያልሆነ አገልግሎት መልካም ሰዎችን፣ መልካም ቤተሰብ፣ መልካም ወጣት፣ መልካም ልጆች፣ መልካም አረጋውያን፣ መልካም አባት እናት፣ መልካም እንስሳትና አራዊትን መፍጠር ይችላል። መንፈሳውያንን ግን ሊፈጥር አይችልም። ወንጌል ብቻ መንፈሳውያን ሰዎችን ይፈጥራል። የቤተ ክርስቲያን አገልግሎቶችና አገልግሎቶቻችን ሁሉ ወንጌሉ ላይ ያተኩሩ የሚል ነበር። ያንን ጽሑፍ ላንብበው፣ አጭር ነው። በመጽሐፍ ቅዱስ ውስጥ የተመሰገነ ኑሮ የኖሩ፣ የተጨበጨበለት ሕይወትን ያሳዩ ብዙ መንፈሳውያን ወጣቶች አሉ። መንፈሳውያን ነው ያልኩት። ጥቂት መንፈሳውያን ወጣቶችን ምሳሌዎችን እኒ ዳዊት።
ዳዊት ያልታሰበ ብላቴና ነበረ። ከበግ ጥበቃ ላይ ተጠርቶ መጥቶ ሊነግስ ተቀባ። ከተቀባ በኋላም ዘውድ ሊያሰራ ወደ አንጥረኛ አልሄደም። ቀጣዩ ንጉሥ በመሆኑም የጊዜውን ንጉሥ ሳኦልን ዙፋን ሊያስለቅቅ በደፈጣ ውጊያ ቁም ስቅሉን አላሳየውም። የመንግስት ግልበጣ አላደረገም። ተቀብቶ ወደ በጎቹ ተመለሰ። ቀድሞ እረኛ፣ አሁንም እረኛ፣ ግን የተቀባ እረኛ ሆኖ ቀጠለ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 4፣ ዳዊትም መንገስ በጀመረ ጊዜ የ30 ዓመት ልጅ ነበረ፣ 40 ዓመትም ነገሰ ይላል። ከተቀባበት ንጉሥ እስከሆነበት ብዙ ረጅም የወጣትነት ዓመታት አልፈዋል። ዳዊት መንፈሳዊ ወጣት ነበር። ያውም እንደ እግዚአብሔር ልብ የሆነ፣ የእግዚአብሔር ልብ ካለው መንፈሳዊ ነው ማለት ነው። ሌላው ዮሴፍ ነው። ዮሴፍ የተደነቀ ወጣት ነው። የተጠላ ግን የተወደደ፣ የተሸጠ ግን የታደገ፣ የተጎሳቆለ ግን ያልተበቀለ፣ የተፈተነ ግን ያልወደቀ ንጹሕ ወጣት፣ በእግዚአብሔር ፊት የተመላለሰ ወጣት፣ መንፈሳዊ ወጣት። ኃጢአትን ሲጋበዝ የጌታው ሚስት ከኔ ጋር ተኛ ስትለው እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ያለ በእግዚአብሔር ፊት የተመላለሰ ሰው ነው ዮሴፍ። ዳንኤል ሊረክስ ያልወደደ የጸሎት ሰው፣ አሳቢ፣ ታማኝ፣ የተመሰከረለት መንፈሳዊ ወጣት ነበር። ገና በብላቴንነት ዕድሜ በምርኮ ተወስዶ ብዙ መንግስታትን በየተራ ሲያገለግል ሕይወቱ በጸሎት የተለወሰ መንፈሳዊ ሰው ነበር። እንዳይረክስ የተጠነቀቀ ወጣት ነበረ ዳንኤል። በወጣትነቱ ብቻ ሳይሆን በዘመኑም ሁሉ መንፈሳዊ ሰው ነበረ። ዳንኤል በዳንኤል ምዕራፍ 6 ቁጥር 3 ላይ መልካም መንፈስ ስላለው ተብሎለታል። መልካም መንፈስ ስላለው ከእርሱ ጋር የነበሩትም እነ ሲድራቅ፣ ሚሳቅ፣ አብደናጎ እንደዚሁ መንፈሳውያን ወጣቶች ነበሩ። ከአዲስ ኪዳን እነ ጢሞቴዎስ፣ እነ ቲቶ ወጣት አገልጋዮች ነበሩ። መንፈሳውያን ሰዎች ናቸው። ጢሞቴዎስ በአዲስ ኪዳን የእግዚአብሔር ሰው ተብሎ የተጠራ ብቸኛ ወጣት አገልጋይ ነው። አንደኛ ጢሞቴዎስ 6:11 እና ሁለተኛ ጢሞቴዎስ 3:16-17 ይህንን ሀረግ ይነግረናል። የእግዚአብሔር ሰው የሚለውን እግዚአብሔር መንፈስ ነውና የእግዚአብሔር ሰው እግዚአብሔራዊ ነው። እግዚአብሔር መንፈስ ነውና የእግዚአብሔር ሰው እግዚአብሔራዊ ሰው ነው፣ መንፈሳዊ ሰው ነው። የዘመናችን የእግዚአብሔር ሰዎች የሚባሉት የእርሱን ምሳሌነት ቢከተሉ ምንኛ መንፈሳውያን በሆኑ ነበር። ስንቶቹ አጭበርባሪ ወንበዴዎች የእግዚአብሔር ሰው እያልን እየጠራናቸው አለቅን። የእግዚአብሔር ሰው እያልን። ወደ ዘመናችን እንምጣ። በዘመናችን ማህበራውያንና ህዝባውያን ድርጅቶችና ተቋማት የሰዎችን ለውጥ ሲያልሙ ትኩረታቸው አእምሮአዊ፣ ስነ ልቦናዊ፣ ማህበራዊ፣ አካላዊ ኢላማዎች ላይ ነው። ምኖች? አእምሮአዊ፣ ስነ ልቦናዊ፣ ማህበራዊ፣ አካላዊ ኢላማዎች ላይ ነው። ለምሳሌ የትምህርት ተቋማት ትኩረት የአእምሮ ማዳበሪያ ላይ ነው። የስፖርት ተቋማት የአካል ማዳበሪያ ላይ ነው። የማረሚያ ተቋማት ብልሹና ጎጂ አመለካከቶችን በመቅጣትና የለውጥ ተስፋ በመስጠት አመለካከታዊ ማዳበሪያ ላይ ነው የሚሰሩት። ሌሎቹም እንደዚያው። ከነዚህ አንዳንዶቹ ስነ ልቦናዊ psychic ወይም psychological፣ ለውጦችን ሊተልሙ ይችላሉ። ሆኖም መንፈሳዊው ላይ አያተኩሩም። ይሁን እንጂ እነዚህ ለውጦች በራሳቸው መልካም ናቸው፣ ማህበራዊ ውጤትም አላቸው። ይህ መልካም ትኩረት ነው። ሰው መንፈሳዊ ፍጡር ነውና መንፈሳዊነቱ ደግሞ ዋናውና ዘላለማዊው ነውና ከመንፈሳዊ ለውጥ ያነሰው አመለካከት የጎደለ አመለካከት ነው። ይህንን የሚያውቁትም ጥቂቶች ተቋማት ናቸው። ሁለት መንፈስ መኖሩን ሳንረሳ መንፈሳዊው ላይ የሚያተኩሩት መንፈሳዊያን ተቋማት ብቻ ናቸው። ቤተ ክርስቲያን መንፈሳዊ ተቋም ናትና ከመንፈሳዊው ባነሰውና በጎደለው ላይ ልትሰራ አይገባትም። ልትሰራ አትችልም ማለት አይደለም። ግቧ ግን ይህ አይደለም። ወንጌል ትኩረት አለው። ትኩረቱም የሰዎች መንፈሳዊ ሕይወት ነው። የዘመን ሳይሆን የዘላለም፣ የጠባይ ለውጥ ሳይሆን የሕይወት ለውጥ፣ ጊዜያዊው ሳይሆን ዘላቂውና ዘላለማዊው ነው። ግብረ ገባዊው ሳይሆን ደቀ መዝሙራዊው ነው። መልካማዊው ሳይሆን መንፈሳዊው ማለት ነው። ወንጌል ተኮር አገልግሎትም ኢላማው ሊሆን የተገባው ሌላ ምንም ሳይሆን ወንጌሉ ብቻ ነው። ወንጌሉ ኃጢአተኝነትን ሳይሸሽግ ይናገርና መፍትሄውን ገልጦ ያሳያል። ከዚህ የወረደው ከጠባይ ማረሚያ ወዲህ የሚደረግ የጠባይ ማሻሻያ ነው። ወንጌል ተኮር ያልሆነ አገልግሎት በራሱ ክፋት ባይኖረውም የአዲስ ኪዳን ትምህርት ኢላማ የአሮጌው ሰው መሻሻል ወይም መልካምነት ሳይሆን የአሮጌው ሰው መለወጥ ወይም ዳግም መወለድ ነው። ውስጣዊ መለወጥ። ወንጌል ተኮር ያልሆነ አገልግሎት መልካም ሰዎችን፣ መልካም ቤተሰብ፣ መልካም ወጣት፣ መልካም ልጆች፣ መልካም አረጋውያን፣ ሌላው ቀርቶ መልካም እንስሳትና አራዊትን መፍጠር ይችላል። መንፈሳውያንን ግን ሊፈጥር አይችልም። ወንጌል ብቻ መንፈሳውያን ሰዎችን ይፈጥራል። የቤተ ክርስቲያን አገልግሎቶችና አገልግሎቶቻችን ሁሉ ወንጌሉ ላይ ያተኩሩ የሚል ጽሑፍ ነው ከ2 ዓመት በፊት የተጻፈው፣ ከ2 ዓመት ተኩል በፊት ያካፈልኩት። በዚህኛው መልካም ወጣት ወይስ ማፊያ ወጣት ባልኩት ጽሑፍ ዛቻ በሰነዘረው ወይም እንዲሰነዝር ባደረገው ሰው ምን እየተደገሰ እንዳለ ግልጽ ነው። ቴዲ ቴዎድሮስ ተጫን ዛቻው የተዛተበት ሰው፣ በቤተሰቡ ላይ ዛቻ የተዛተበት ሰው ቴዲ ወይም ሌሎች የመካቴ ክርስትና አገልጋዮች ዛቻ ፈርተው ሐሰተኞችን መግለጥን የሚያቆሙ አለመሆናቸው የታወቀ ነው። በቴዲና በቤተሰቡ ላይ አንዳች ነገር ቢደርስ በነገራችን ላይ በቀጥታ ይህ ሰው፣ በርቀት ደግሞ ጥብቅና የተቆመለትና አትንካው የተባለለት ዮናታን አክሊሉ ተጠያቂ እንደሚሆኑ ቢመለከት ተገቢ ይመስለኛል። ዛቻው ዮናታን አክሊሉን ትናገርና ትንፍሽ ትልና የጻፍከውን ካላጠፋ ተብሎ በቀጥታ በቴዲ ተጫንና ቤተሰቡ ላይ ቢሆንም በሌሎች ሁለት ሰዎችም ላይ ይድረስ በያሉበት ተብሎ ተጽፏል። አንዱ እኔ ነኝ። ሌላው ዳንኤል ተክሌ የተባለ ወንድማችን ነው። በቴዲ በኩል እንዲደርሰን ሆኗል ይህ ዛቻ። እነዚህ ሰዎች ይዝታሉ፣ ያስፈራራሉ። ለዚህ ነው ይህንን መልካም ወጣት ወይስ ማፊያ ወጣት ያልኩት። የሀገራችን እና የሌሎችም አገሮች ሐሰተኛ ነቢያትና ሐሰተኛ ሐዋርያት ባለፉት ጥቂት ዓመታት ማፊያዊ ስራዎችን ሲሰሩ ቆይተዋል። ንብረት መዝረፍ፣ በውል ላይ ያለ ቦታ ተጨማሪ ገንዘብ ሰጥቶ ውል አስፈርሶ መውሰድ፣ መሬት መውረስ፣ ሆቴል መውረስ፣ ቤት መውረስ፣ ከቤት ማፈናቀል እና የመሳሰሉትን ትተን አካላዊውን ብቻ ብናይ እንኳ አስፈራርተዋል፣ ዝተዋል፣ አስረዋል፣ አስደብድበዋል። የጦር መሳሪያም በኬላና በቤት ተይዞባቸዋል። አለመግደላቸውንስ ማን ያውቃል? እነዚህ ሰዎች ማን ያውቃል? መቼም በሐሰተኞች ላይ የምንናገር ሰዎችን ዝም ሊያሰኙን የማያደርጉት ነገር የለም። እኛ ደግሞ ዝም ማለት አንችልም። ትውልድ ነው እየተወሰደ ያለው።
በሐሰተኛ ትምህርት ትውልድ ነው እየነጎደ ያለው። ስለ ስህተት አሰራር የምንናገረው የክርስቶስ አካል ጉዳይ ግድ ስለሚለን ብቻ ነው። ዮናታን በጮሌነት ባይቀጥል ከራስ ጠጉሩ ጀምሮ ራሱም መንፈሳዊ ወጣት ሊሆንም ራሱ ያንን ከሆነ በኋላ ሌላውን ለማድረግ ይችል ነበር። ያንን ለማድረግ ማነቃቂያ ጥቅስና ማነቃቃትም ሳያስፈልገው መሆንም ማድረግም ይችል ነበር። ችግሩ ቃሉ ለሚደብራቸውስ የሚለው ጥያቄ ነው። ክርስትናን በጮሌነት መንገድ መሄድ ይቻላል። ጥቂት ምዕራፍ ወራጅ አለ ሳይባል መዝለቅ የሚቻለው ግን በደቀ መዝሙርነትና በመስቀሉ መንገድ ብቻ ሲኬድ ነው። በምን መንገድ? በደቀ መዝሙርነትና በመስቀሉ መንገድ ብቻ ሲኬድ ነው። ስለ ሐሰት ትምህርት፣ ስለ ሐሳውያን ነቢያትና ሐዋርያት ወይም ሐዋርያት ሳይሆኑ ነን ስለሚሉት እና ስለ ስህተት አሰራር የምንናገረው ቅድም እንዳልኩት የክርስቶስ አካል ጉዳይ ግድ ስለሚለን ብቻ ነው። ብቻ፣ ደግሜ ልበለው፣ ብቻ። ሌላ አጀንዳ የለንም። የመልካም ወጣት አሰራር አገልግሎት የሚመስል ቢዝነስ መሆኑን መናገር አስፈላጊ አይመስለኝም። የቢዝነስነቱ ወይም የንግድ ስራነቱ መልክ ዘርፈ ብዙ ነው። ዮናታን አንዳንዴ በማስፈራራት፣ ሌላ ጊዜ በማንጓጠጥ፣ አንዳንዴ ሰለባና ተጠቂ ወይም victim በመምሰል ቁጭ ብሎ ማህበራዊ ሚዲያ ላይ የሚፈትሉለት ፈታዮች በመኮልኮል፣ ሌላ ጊዜ መከሩኝ ንከሩኝ በማለት መካሪዎችን ደግሞ ማኖ በማስነካት የገንዘብ ማኖ ያስነካቸውና ተስፋ የተጣለባቸው ግን እንኳን ማኖ ነኩ የተባሉ ሰዎች አሉ። እንኳን ማኖ ነኩ ለገንዘብ ሲሉ የሚሰሩ ሰዎች ነበሩ ማለት ነው። ማኖ በማስነካት ከመጋቢ እስከ አብያተ ክርስቲያናት ህብረት ፕሬዝደንት እስከ ጠቅላይ ሚኒስትር ለመታወቂያም ለማስፈራሪያም የሚጠቀም ጮሌ ነው። ከጮሌነቱ በላይ እኔን የሚያስደነግጠኝ መስቀል አልባው የቃለ እምነት ወይም Word of Faith ኑፋቄው ነው። ከዚህ ጋር አብሮ የዘንድሮ መልካም ወጣት መክፈቻ ቀን በፊት ወንበር በፊት ረድፍ ላይ ካሉቱ ከተቀመጡቱ ጋር በአንድ ኮዳ የሚጠጣ እድርተኛ መሆኑ ነው። ከፊተኞቹ ይልቅ በዘንድሮ ላይ ልዩ ትኩረት የተሰጠው ይመስላል። ከዚያ በፊትም አንዴ በአልበም ምረቃ፣ ሌላ ጊዜ በመሬትና በቤቶች ጉዳይ እነዚህ ሰዎች ግንባር ገጥመዋል። ይህ ማንነታቸውን ስለሚያሳየን ክፋት የለበትም። በዚህም እድርተኛ መሆኑን ገልጧል። ከዚህ ጋር አብሮ ቶማስ ምትኩ እንዳለለት ቢሳሳት እንኳ ስለ ስህተቱም መልካም ነገር የሚታይበት ነውና እግዚአብሔር ሊመሰገንለት የተገባው የመሆኑ ሰውነቱ አስደንጋጭ ነገር ነው፣ የሚያስደነግጥ ነገር ነው። አሳቾች ሲያስቱም ሲስቱም እሰይ እንኳን ሳቱ እንኳን አሳቱ ማለት አለብን ማለት ነው እንደ ቶማስ ምትኩ አባባል። እነዚህ እንደዚህ ያሉት ሰዎች ለመመለስና እንደ ቶማስ ያሉት ሌሎችንም ለመመለስ ተስፋ አላቸው ብዬ አስብ ነበር። ጥሩነቱ ሰዎቹ ተስፋ አስቆራጭ ቢሆኑም ቤተ ክርስቲያን ግን ተስፋ አላት፣ ተስፋ አላት። አንዷ መልካም ወጣት እንጥሽታው ራሱ ሕይወት አለው እንዳለችው የስህተት መገለጫው ከኛ የራቀ አይደለም። ወጣቱ ትውልድ ቀጣዩ ትውልድ ነው። በመክፈቻው ፕሮግራም ሐሰተኛው ነቢይ በላይ በሚቀጥሉት 10 ዓመታት የኢትዮጵያን ኢኮኖሚ የምንዘውረው እኛ ፓስተሮች ነን እንዳለው ከሐሰተኛ ነቢይነት ወደ ፓስተርነት ሽግግሩ እንዴት እንደሆነ ባይታወቅም እኛ ፓስተሮች ነን ነው ያለው። ቀጣዩን ወጣት ትውልድ የሚዘውር መንፈሳዊ ሳይሆን መልካም የሚያደርጉ እጆች ከሆኑ ይህ የቀጣዩን ትውልድ ወንጌላዊ ክርስትና መልክ አመልካች አካሄድ ነው። ቀጣዩ ትውልድ ምን እንደሚመስል የሚያሳየን አመልካች ነው። የሚቀጥለው ትውልድ ወንጌል፣ የቀጣዩ ትውልድ ወንጌል መልኩም ብቻ ሳይሆን ወንጌሉ ራሱ ከብልጽግና ወንጌል፣ ከጤንነት ወንጌል ጋር አብሮ ማህበራዊ ወንጌል እንደሚሆንም ምንም ጥርጥር የለበትም። የብልጽግና ወንጌል፣ የጤንነት ወንጌል፣ ማህበራዊ ወንጌል፣ ሌሎችም ወንጌላት አሉ፣ ልዩ ወንጌል የሚባሉ። ከእውነተኛው ወንጌል የጸዳው ማህበረሰብ እየተፈጠረልን ይገኛል። አሁን አይታየንም፣ ጉም ውስጥ ነን፣ ጢስ ውስጥ ነን። ሲጠራ ስናየው ግን ከአድራሻቸው የራቁ ወጣቶችን ፈጥረን እንገኛለን። ክርስትና የቁጥር ጉዳይ ሳይሆን የደቀ መዝሙርነት፣ የመስቀል ተሸካሚነት፣ የጌታ ተከታይነት፣ የዋጋ ከፋይነት፣ እርሱን መምሰልነት ጉዳይ ነው። የዚህ ዓመቱ መልካም ወጣት መክፈቻ ላይ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት ጻድቁ አብዶ መገኘት ብዙ አነጋግሯል። በነገራችን ላይ መጋቢ የሚለው ቃል የተለምዶ ቃል ይሁን ወይም አሁን የአጥቢያ ቤተ ክርስቲያን መጋቢ ይሁን መጋቢ ጻድቁ ከሆነም የየትኛው አጥቢያ የሙሉ ጊዜ መጋቢ ይሁን ወይም ነገሩ የሹመት ማዕረግ ይሁን ወይ ከዚህ በፊት መጋቢ ስለነበረ ተጣብቆ የቀረ እና አብሮ የሚሄድ ማዕረግ ይሁን አላወቅኩም። በእርግጥ በዚያ የመክፈቻ ዝግጅት የተናገረው ነገር አለ። ከተናገረው አንዳንዱ ከጉዳዩ ጋር ሲገናዘብ ፍሬ ያለው፣ ሌላው የሌለውና መናገር ስለነበረበት የተናገረው ቢሆንም መሄዱና መገኘቱ ብቻውን በራሱ የተናገረው ነገርም አለ። መሄዱና መገኘቱ ብቻውን ከፊት ወንበር የተኮለኮሉት ሰዎች ማንነት ደግሞ ጮሆ በጩኸት የሚናገረው ነገር አለ። እና የስህተት ትምህርት፣ የሐሰት ትንቢት፣ የራሳቸው ሐዋርያት የሆኑ ሰዎች፣ ሐሰተኛ ነቢያትን የሚቀቡና የሚሾሙ ሰዎች የተደረደሩበት በመሆኑ ግንጥል ጌጥ መስሎ መቀመጡ ፕሬዚደንቱ በገሃድ ይታያል። ወይም ከእነዚህ ሰዎች ጋር ያለው ቁርኝት ነው ያንን ያደረገው ወይም ያስደረገው። የዮናታን አዲስ ኪዳን ካህናት ቤተ ክርስቲያን ከተባባሪ አባልነት አሁን ወደ ሙሉ አባልነት ስለተሻገረ ነው የተገኘው? ስለተጠራ ነው የተገኘው? በተጠራበት ሁሉ ለፕሮቶኮል ይሁን ለመገኘት ብቻ ተብሎ የመገኘት ግዴታ አለበት? የወንጌላውያን አብያተ ክርስቲያናት ህብረት ቀድሞ ከያዘው አቋም ወርዶ ከሐሳውያን ነቢያትና ከሐሰተኛ አስተማሪዎች ጋር ማበር መተባበር ጀመረ ማለት ነው? ዮናታን ራሱ የቃለ እምነት ስህተት ትምህርት አስተማሪ መሆኑን ሳንስት ማለት ነው። ሳንስት ከሆነ ይህ ህብረት፣ የወንጌላውያን አብያተ ክርስቲያናት ህብረት ከቆንስላው የተለየው በምን ሂሳብ ነው? ለአንዳንዶቻችን ጥያቄ የሆነው ህብረቱን የመጠራጠር ጉዳይ ጎልቶ እንዲወጣ አድርጎታል። አጋጣሚው ለህዝባዊና ፖለቲካዊ ፍጆታ ጠቃሚ መሆኑ የማይካድ ቢሆንም እኛ ለመንፈሳዊውና ለዘላለማዊው የተጠራን መሆናችን መረሳት የለበትም። እነዚህን ሐሳውያን ከፊት ረድፍ ኮልኩሎ በየተራ በወጣቶቹ ፊት እየወጡ እንዲናገሩ መደረጉ በወጣቶቹ አእምሮ የሚጽፈው ነገር መኖሩ ግልጽ ነው። እዩ ጩፋ ሐሰተኛ ነቢይና የጥቁር ገበያ መንዛሪ መሆኑን አያውቁም። በላይ ሽፈራው ሐሰተኛ ነቢይና በደም በተገኘ ገንዘብ realtor መሆኑን አያውቁም። ሁለቱም እነዚህ ትኖራላችሁ እያሉ የተተነበዩላቸው ሰዎች መሞታቸውን አያውቁም። ቶማስ ምትኩ የሐሰት አቀባባይ እንደነበረ ወይም እንደሆነ አያውቁም። ራሱ ይነበብ ማለት ዮናታን በደቡብ አፍሪካ ምን ሲያደርግ ቆይቶ እንደመጣ አያውቁም። ለናሙናነት ብቻ እንጂ ሌሎቹንም እያንዳንዳቸውን እዚያ የተናገሩትን መዘርዘር እችላለሁ። በዚያ ተገኝተው መናገራቸው አንቱታን ያስገኝላቸዋል። እዚያ ላሉት ብቻ አይደለም፣ ለሚመለከቱትም ሁሉ። እና ቀጣዩ ትውልድ ምን እየተሰራበት ነው? ከእነዚህ ጋር አምልኩ፣ እነዚህን ስሟቸው፣ ተከተሏቸው። ወደ ቤታችሁ ስትመለሱ ወይም ባላችሁበት ቦታ ከነዚህ ጋር አምልኩ፣ አግዟቸው፣ ተባበሯቸው ወዘተ ነው። ዮናታን እነዚህን ሰዎች ሲጋብዝና መድረክ ሲሰጣቸው ሐሰትን በእግሩ አቆሞ አራምዶ ከወጣቶች ጋር እጅ ለእጅ እንዲጨባበጡ እያደረገ ነው። ራሱም በማሳት ጉዞ ውስጥ ሚናውን እያሳየ መሆኑን በዚህ ጮክ ብሎ እየመሰከረልን ነው። ዮናታንን ስናስብ ቅንነትን እና ውጫዊ ልስላሴን ሳይሆን ከስህተት ትምህርት የጸዳ አስተምህሮን መሆን አለበት። ሌሎቹንም ስናይ እሱም ብቻ አይደለም። ወጣቶችን ስናስብ ደግሞ መልካምነትን እና self actualization ወይም personal development ሳይሆን መንፈሳዊነት ነው ሊታየን የሚገባው። ቀደም ሲል እንዳየናቸው የመጽሐፍ ቅዱስ ወጣቶች መንፈሳዊነት። በዚህ ውስጥና ከነዚህ ጋር የወንጌላውያኑ ህብረት መሪ በመካከላቸው መገኘቱ ብቻውን በራሱ የሚናገረው ነገር መኖሩ አንድ ነገር አስታወሰኝ። በ2017 ሐሰተኛ ነቢይ ሱራፌል ደምሴ ሆሳና ሄዶ የአገሩን ሽማግሌዎች ጎብኝቶ፣ የቤተ ክርስቲያን ትልልቆቹን ጉምቱ የሚባሉትን አገልጋዮች ጎብኝቶ በእግራቸው ስር ተንበርክኮ እጅ ጭነው እንዲጸልዩለት አድርጎ ነበር። ቀጥሎ ምን በእጅ እንዳላቸው ባላውቅም በማግስቱ ከጉባኤው ፊት መቀመጫ አስቀምጧቸው እና እዚያ ሲቀመጡ ያ መቀመጫ ሲቀመጡበት ብቻ ሳይሆን ሲያዩትም ጥርምስ የሚል ሶፋ ነው። እዚያ አስቀመጣቸውና ተቀምጠው ሰሙት። ያ በቪዲዮ ተቀነባብሮ ከተላለፈ በኋላ የሆሳና ወጣቶች ሱራፌልን ሐሰተኛ ነቢይ ማለት እንደ አሎሎ ከበዳቸው፣ እንደ መርግ። ለምን እና አባቶቻችን እነንትና እነንትና የባረኩትን በጉባኤው የተገኙለትን ሰው እንዴት ሐሰተኛ እንላለን ብቻ ሳይሆን፣ እንዴት ሐሰተኛ እንላለን ብቻ ሳይሆን እንዴት ሐሰተኛ ትሉታላችሁ እናንተ ብለው ተከራካሪዎችም ሆኑ። ተከላካይ ብቻ ሳይሆኑ ተከራካሪም ሆኑ። በአጋጣሚ ለስልጠና እዚያ የተገኘሁት ይሄ በሆነ በቀጣዩ ሳምንት ነበርና ተግዳሮቱ ቀላል አልነበረም። ከባረኩት ሰዎች መካከል የቃለ ሕይወት ቤተ ክርስቲያን ሰዎችም ነበሩና ያ እኔ ስልጠና ስሰጥበት የነበረው ደግሞ በቃለ ሕይወት ቤተ ክርስቲያን የወጣት መሪዎች አገልግሎት ነበርና ቀላል ተግዳሮት አልነበረም። እንደዚህ ያደርጋሉ እነዚህ ሰዎች። ይሄ ለእነሱ ቀላል ድራማ፣ ትንሽ ቲያትር ናት። የመጋቢ ወይም የህብረቱ ፕሬዚደንት ጻድቁ መገኘት ፋይዳውም ዳፋውም ይህ ነው። ዛሬ ከሚደረግ ምንም ነገር ጀርባ ምንም ነገር ሊኖር ስለሚችል ነገሮች በቀላሉ ሊወሳሰቡ፣ ሊተሳሰሩ ይችላሉ። ከተናገረው ነገር ይበልጥ መገኘቱ ተናግሯል። ከመገኘቱ በላይ ደግሞ፣ በመገኘቱ ከተናገረው በላይ ደግሞ አለመገኘቱ ይበልጥ ይናገር ነበር። በእኔ እምነት ባይሄድ ኖሮ ዝምታው ብቻ ሄዶ ከተናገረው ይበልጥ የሚደመጥ ነገር ይናገር ነበር። Silence speaks volumes ይላሉ ፈረንጆች። ዝምታ አደንቋሪ ጩኸትም ነው። ዝምታ ብቻ አይደለም። ለቃልህ ክብደት ለማይሰጡት ሰዎች ዝምታ የተሻለው መልስም ነው። ዝምታህን መስማት የተሳናቸው ሰዎች ደግሞ ንግግርህንም አይሰሙትም። የህብረቱ ፕሬዚደንት ጻድቁ ሄዶ በመቀመጡም ተናግሯል። ከተቀመጠበት ተነስቶ በመናገሩም ተናግሯል። ባለመሄድና ባለመናገር ይበልጥ በጉልህ ሊናገር የተገባውን አጋጣሚ ግን አጥቷል። በመሄዱ እርሱም ቡራኬውን ሰጥቷል፣ መድረክ ተጋርቷል፣ ከሌሎቹ ጋር በመሰለፍ ግር አሰኝቷል። የህብረቱን መልክም ግራጫ አድርጎታል። በእኔ ግምት ብሩን በ63 ሳንቲም መንዝሮታል።
በመጨረሻ personal development የሚል ቃል አንስቻለሁ ቀደም ሲል። ይህንን ሀሳብ ሳወሳ አንድ ነገር ለማለት ነው። በፌስቡክ ገጼ ከተጻፉት አስተያየቶች አንዱ ስለዚህ ስራ ሲናገር እንዲህ ብሎ ነበር፣ ላንብበው። ሲጀመር መልካም ወጣት የስብዕና ግንባታ በሚል የ NGO ፈቃድ የሚንቀሳቀስ መንግስታዊ ያልሆነ ድርጅት እንጂ እንደ ቤተ ክርስቲያን መርሃ ግብር ሊወሰድ የማይገባው ነው። ደቀ መዝሙር ማድረግ የሚለውን ታላቁን ተልእኮ ያላነገበ፣ ፍጹም መንፈሳዊነት የሌለው፣ ወንጌልን ለመበረዝ የሚተጋ መርዛማ መርሃ ግብር ነው የሚል አስተያየት ነበር። ሲጀመር ነገሩ የስብዕና ግንባታ መሆኑን በማሳወቅ በቤተ ክርስቲያን ሽፋን ባያደርገው እንደ በጎ አድራጎትና እንደ ልማታዊ ተግባርና እንደ ምግባረ ሰናይ ድርጅት አይተነው እንደግፈው ነበር። ይህ እውነት ከሆነ የሸወደን እዚህ ላይ ነው። ይህ ድርጅት ነው አትራፊ የሆነ ወይም ያልሆነ ብሎ አሳውቆ ቢጀምር ይህ የሆነ ከሱስ መራቂያ፣ ከአእምሮ ረብሻ መመለሻ፣ የጠባይ ማረሚያ፣ የባህሪ ለውጥና ማገገሚያ ማዕከል ነው። ወደፊት የሚሰራው ነገርም behavioral hospital ነው ቢል ኖሮ እኮ ይህን ያህልም አነጋጋሪ ባልሆነ ነበር። ለምን መንፈሳዊው ላይ አላተኮረም ብለንም አንጠይቅም ነበር። የሆነ NGO ብቻ ነዋ። ይህ ነገር መንፈሳዊ ሳይሆን የባህሪ ጉዳይ ነው ይባልና እንደ ሌሎች ግብረሰናይ መሆኑ ቢነገረን ቤተ ክርስቲያን ተብሎ የአብያተ ክርስቲያናት ህብረት መሪ፣ ነቢያትና ሐዋርያት ነን የሚሉ ሰዎች ብቻ ሳይሆኑ የሚመለከታቸውም ሁሉ ከፊት ወንበር ላይ ተቀምጠው ይሳተፉበትና አድማሱም ይሰፋል፣ መንግስትም ይሳተፍበታል። ይህ ጉዳይ ቅጣት ያልተቀበሉ ወንጀለኞችንም የሚመለከት በመሆኑ በቤተ ክርስቲያን ስም ከተሰራ ኋላ ቤተ ክርስቲያንን የሚገርፍ ጅራፍ ሊሆን ይችላል። ስጨርስ ቀደም ሲል ያልኩትን ደግሜ ልጨርስ። ወንጌል ትኩረት አለው። ትኩረቱም የሰዎች መንፈሳዊ ሕይወት ነው። የዘመን ሳይሆን የዘላለም ነው። የጠባይ ለውጥ ሳይሆን የሕይወት ለውጥ ነው። ጊዜያዊው ሳይሆን ዘላቂው ዘላለማዊው ነው። ግብረ ገባዊው ሳይሆን ደቀ መዝሙራዊው ነው። መልካማዊው ሳይሆን መንፈሳዊው። ከመንፈሳዊው ያነሰው ከሆነ ግቡ ድርጅቱ የስብዕና ግንባታ NGO ብቻ ከሆነ መልካም ነው። መንፈሳዊና ቤተ ክርስቲያናዊ ከሆነ ግን መጽሐፍ ቅዱሳዊ መሆን አለበትና በዚህ ጉዳይ እንደ ቃሉ መሆን ተገቢ ነው እንላለን። እግዚአብሔር በማስተዋል ይባርከን። አሜን።